እኔ ስምንተኛ B በነበርኩበት class ውስጥ ሁለት አይነት ተማሪዎች ነበሩ። በትምህርታቸው በጣም ጎበዝና አስተማሪዎቹ ለሚጠይቋቸው ጥያቄዎች እኔ እኔ ብለው ጥያቄዎች የሚመልሱ ነበሩ። ሁለተኛው group ወይም እኔ ያለሁበት group ደግሞ በትምህርታችን ደከም ያለና አስተማሪዎቻችን ለሚጠይቁን ጥያቄዎች መልሶች አልነበሩን። ፈተኖቻችን ደግሞ ከግማሽ በታችና በጣም አዛ የሆነ point ነበር የምናመጣው። ለምሳሌ እናንተ እዛ ክፍል ውስጥ ተቀጠራችሁ ስምንተኛ B። ስለዚህ እንደኔ አይነት ተማሪዎችን ማጎበዝ አለባችሁ ብትባሉ ወይም እንዲጎብዙ ወይም A grade ተማሪ አድርጎ ብትባሉ ምን ታደርጋላችሁ? አሁን የሰጧችሁ ምሳሌ ይሄ website ኦቻችሁ search engine ላይ የ company ው ስም ወይም የሴክተሩን ስም ተጽፎ search ሲደረግ visible አይደሉም። ያ ማለት እንደ እኔ ደካማ ተማሪዎች ናቸው ማለት ነው። መጀመሪያ ላይ የሚመጡ ደግሞ ጎበዝ ተማሪዎች ናቸው ማለት ነው። ስለዚህ የእናንተን ደካማ website ወደ ጎበዝ website ወይም high ranking website መቀየር ከፈለጋችሁ የ SEO strategy መጠቀም አለባችሁ። SEO ማለት search engine optimization ነው። Website ኣችሁ search engine ላይ high ranking እንዲሆን ወይም top 3 ውስጥ ወይም top 5 ውስጥ rank ተደርጎ እንዲመጣላችሁ የሚያደርግ የ digital marketing strategy ነው ማለት ነው። ይህን ስትራቴጂ ስትጠቀሙ mainly website ኣችሁ ላይ ነው implement የምታደርጉት። ለ website ኣችሁ result የሚያመጣላችሁ፣ የ website ኣችሁን traffic እና website ኡን visitor ኦች እንዲጨምርላችሁ የሚያደርግላችሁ። ይህን ስታደርጉ በብዙ አይነት መንገድ ልትሰሩ ትችላላችሁ። የመጀመሪያው website ኣችሁ ውስጥ ያለውን ዲዛይኑ ማስተካከል ሊሆን ይችላል። Website ኣችሁ ውስጥ ያለውን content like content hierarchy እና content structure update ታደርጉ ትችላላችሁ። ከምንም በላይ ግን audience ኦቻችሁ ሊጠይቋችሁ የሚችሏቸውን keyword ኦች፣ content ኦች website ውስጥ add ብታደርጉ የተሻለ result ያመጣላችሁ።